ይስጥልን የተወደዳችሁ ተመልካቾቻችን፣ ሳምንታችሁ እንዴት አለፈ? እኛ በሳምንቱ የተከሰቱ አበይት ጉዳዮችን መለስ አድርገን ልናስቃኛችሁ በሰሞንኛ ዝግጅታችን ተገናኝተናል። ፍቅርተ ከበደና ራቢያ ከድር ሰሞንኛውን እየመራን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
የኢትዮጵያ መንግስት አምነስቲና ሂውማን ራይትስ ዎች በሀገር ውስጥ የወሰን ጉዳይ ላይ አትግቡ ሲል አስጠነቀቀ። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጋራ ባወጡት ሪፖርታቸው ምዕራብ ትግራይ ሲሉ በጠሩት የወልቃይት ጠገዴና ሴቲት ሁመራ ዞን በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ ጠይቀዋል። የኢትዮጵያ መንግስት በበኩሉ ባወጣው መግለጫ የመብት ተሟጋች ተቋማቱ በሀገር ውስጥ ባሉ የወሰን ጉዳዮች ውስጥ መሳተፍ አይችሉም ብሏል። ዳሩሰላም ተሾመ።
አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ምዕራብ ትግራይ ሲሉ በጠሩት የወልቃይት ጠገዴና ሴቲት ሁመራ ዞን በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ ጠይቀው ነበር። ሁለቱ ዓለም አቀፍ የመብት ተሟጋች ቡድኖች ባወጡት የጋራ ሪፖርታቸው በተጠቀሰው የወልቃይት ጠገዴና ሴቲት ሁመራ ዞን ስፍራዎች የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል ሲሉ የአማራ ኃይሎች ሲሉ የጠሯቸውን አካላት ከሰዋል። ሁለቱ ተቋማት ላለፉት 15 ወራት አካሂደናል ያሉትን ምርመራ ውጤት በማጣቀስ በአካባቢው ያለውን አስከፊ የሰብአዊ መብቶች ጥሰት ለማስቆም በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል ማሰማራት አስፈላጊ ነው ሲሉ ሀሳብ ሰንዝረዋል። በዚሁ ጉዳይ ላይ ምላሽ አዘል መልእክት ያስተላለፈው የኢትዮጵያ መንግስት በበኩሉ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በሀገር ውስጥ ባሉ የወሰን ጉዳዮች ውስጥ መሳተፍ አይችሉም ሲሉ አስጠንቅቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በኢትዮጵያ ጉዳይ ላይ ባወጣው መግለጫ ዙሪያ ድርጅቶቹ በወልቃይት ላይ ትኩረት አድርገው ያወጡትን ሪፖርት ይዘት በሚገባ እንደሚመረምረው ገልጿል። የሰብአዊ መብት ጥሰትና ሰብአዊ ሕግን የጣሱትን ተጠያቂ እንደሚያደርግ ያስታወቀው መንግስት ድርጅቶቹ ተጠያቂነትን ለአንድ ወገን ብቻ ሰጥተዋል ሲል ወቅሶ ተጠያቂነትን ለአንድ ወገን ብቻ ማድረግ ፍትህን ለማስፈን ለሚደረገው ጥረት አጋዥ አለመሆኑንም አስምሮበታል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት ሰብአዊ መብት ከፍተኛ ኮሚሽን በሰሜን ኢትዮጵያ የተፈጸሙትን የመብት ጥሰቶች ከመረመሩ በኋላ መንግስት የጋራ የሚኒስትሮች ታስክ ማቋቋሙ ተገልጿል። ታስክ ፎርሱም ሁለተኛ ስብሰባውን በማድረግ አቅጣጫ ማስቀመጡ ተገልጿል። በሀገር ውስጥ ወሰን ጉዳይ የሚመለከታቸው ህገ መንግስታዊ አካላት እንዳሉ የጠቀሰው የመንግስት መግለጫ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በእንደዚህ አይነት ጉዳዮች ላይ መግባት እንደሌለባቸው ጠቅሷል። ድርጅቶቹ ይፋ ያደረጉት ሪፖርት ለፖለቲካዊ ዓላማ ሊውል እንደሚችል ማወቅ አለባቸው ያለው መንግስት ሌሎች ኃይሎችን ከተጠያቂነት ነጻ ለማድረግ ጥረት አድርገዋል ሲልም በተገላቢጦሹ ድርጅቶቹን ከሷቸዋል። የመንግስት መርማሪ አካል ምንም እንኳን ሪፖርቱ ደካማ ጎን ቢኖረውና መከላከያና ሌሎች ኃይሎችን ያለ ጥፋታቸው ቢወነጅልም እንደሚመረምረው ግን ቃል ገብቷል።
በሰሜን ሸዋ ዞን ደራ ወረዳ ኦነግ ሸኔ በፈጸመው ጥቃት 7 ሰዎች ተገደሉ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ጉንደ መስቀል ወረዳ በጀማ በረሃ ወሬ መነዩ ቀበሌ ባሳለፍነው አርብ ከንጋቱ 11 ሰዓት ገደማ ኦነግ ሸኔ በፈጸመው ጥቃት 7 ሰዎች ሲገደሉ ሰዎች ታግተው መወሰዳቸውን የአካባቢው ነዋሪዎች ለአባይ ሚዲያ በስልክ ተናግረዋል። ተጨማሪ አለን። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ጉንደ መስቀል ወረዳ በጀማ በረሃ ገንደጎሮና ወሬ መነዩ ቀበሌ አካባቢ የኦነግ ሸኔ በፈጸመው ጥቃት 7 ሰዎች ሲገደሉ በርካታ መኖሪያ ቤቶች መቃጠላቸውን የአካባቢው ነዋሪዎች ተናግረዋል። የቀበሌው ነዋሪ ለአባይ ሚዲያ በስልክ እንደተናገሩት ባሳለፍነው አርብ ከንጋቱ 11 ሰዓት ገደማ በወሬ መነዩ አካባቢ ጥቃት መፈጸም የጀመረው ኦነግ ሸኔ ሰዎችን አግቶ ወስዷል ብለዋል።
ዛሬ አነጋጉን ከ11 ሰዓት ጀምሮ የኦነግ ሸኔ ቡድን ደራ ወረዳ ገንደጎሮ የምትባል ቀበሌ ትንሽ ቀበሌ ነበረች። በንጹሃን ላይ ባደረሰው ጥፋት ማለት ነው። እስካሁን ድረስ ያለን መረጃ እኛም በአካባቢው ነው የቆየ ነው። የሰባት ሰዎች ህይወት አልፏል እያሉ ነው። እኛ እንኳን መከላከያዎችና ሚኒሻዎች ልዩ ኃይሎች እንኳን የሉም መስሎኛል። እነሱም እየተዋጉ ነው። አሁን እስካሁን ድረስ እየገጠሙ ያሉ በረሃ ላይ ነው። ከወደዛ ግን የተረዳ ኃይል የለም። በኢጀሪ አካባቢ ላይ በመንገዱ ላይ ማለት ነው። መንገዱ ከተዘጋ መቼም ታውቃላችሁ እስካሁን ድረስ አንድ 6 ወር አካባቢ እየሆነው ነው። ፊቼ መጥቶ በኢጀሬ ብሎ ጉንዶ መስቀል ደራ ነበር የሚገባው። አመጣጣቸውን በዛ ላይ ነው እና በዛው በተዘጋው መንገድ ላይ ነበር የመጡ። ይሄው እስካሁን ድረስ እንደዛ አድርገው የተቃጠለ ቤት አዳሩን 15 አካባቢ ነው እንደዛ አካባቢ ቤት ተቃጥሏል። እኔ እንኳን እሱን አልቆጠርኩም፣ የደረሰኝ መረጃ ነው።
እና ምን እየተሆነ እንዳለም ምንም የገባን ነገር የለም። ወረዳ ብቻ ነው እስካሁን እየተፍጨረጨረ ያለው ነው የምላችሁ። ግምታዊ 11 ሰዓት አካባቢ ነው እኛ ጾም አስረን ከእንትን ካለ በኋላ ነው የተደወለልን።
ከንጋቱ ማለት ነው።
አዎ፣ ሲደወል ከዚሁ ሚኒሻው ያለን ሚኒሾች ወረደ። ከዛ ወረዳም ተደወለ። የወረዳው ሚኒሻና መከላከያም ትንሽ ረዳ አድርገዋል ከዚህ እና ከዚህ ያለው አጸፋ ምላሽ እየተከላከለ ወደዛው መልሷቸው ነበረ። ግን ከዛንኛው መጥቶ መካከል ለማድረግ እስካሁን የተረዳ ኃይል የለም ነው የምላችሁ።
ሌላው የአካባቢው ነዋሪ እንደገለጹት ታጣቂ ቡድኑ በፈጸመው ጥቃት ሴቶችንና አዛውንቶችን የገደለ ሲሆን ሰዎችንም አግቶ ወስዷል ብለዋል። ቡድኑ አሁን ላይ በአካባቢውና በመከላከያ ጥምረት በተወሰደበት አጸፋዊ እርምጃ ወደ ኦሮሚያ ክልል ሰሜን ሸዋ ዞን አቦቴ ወረዳ ሸሽቷልም ሲሉ ነው ነዋሪዎቹ የተናገሩት።
ያው ከመጀመሪያው ጀምሮ ያው ከዘንድሮ ዓመት ያው ሚሊሻው በየቦታው ሲጠብቅ ነበረ። አሁን ዛሬ ትንሽ የመዘነጋት ባህሪ ሲያሳይ በቃ የሆነ በጀማ በረሃ ገንደጎሮ የሚባል አካባቢ አለ ደራ ውስጥ። በዚያው መስመሩን ተከትሎ መጥቶ የተወሰኑ መንደሮች ያሉ አካባቢ ሚሊሾች ጋር ያው የተኩስ ልውውጥ አድርገዋል። ያው ሰው አግተው ወስደዋል፣ ከብትም ነድተዋል። እንደገና ያው የሞተም አለ። ከዚያው መሀል ላይ ወጣው ደጋ አካባቢ የኛ ደጋ አካባቢ ነው ያለን። ከዛኛ ያው ሚኒሻው ምኑ እየተባበረ እየተካኮስን እስከ በረሃ ወረድን። አሁን ያለሁት ጀማ በረሃ ውስጥ ነው ያለው። አሁን ሸኔ ጥቃት ያደረሰው ከጀማ በረሃ እንዲወጡ የሚገኘው ገንደጎሮ የሚባል መንደር አለ። ወሬ መነዮ ይባላል ቀበሌው። ከወሬ መነዮ አንስቶ በቃ እስከ ከሩስቧ ሰለልኩላ 01 ከተማ የሚባል አለ። እስከ ጫፍ ላይ እስከሚደርሱ ድረስ ያው ከመሀል የእኛም ኃይል እያጠናከረ ሲመጣ እነሱም ያው ወደ አፋባታችን እየሸሹ መጡ። እኛም ስንከተል እነሱም ሲሸሹ ያው እስካሁን ወንዝ አሻገር ናቸው። ከወንዝ ማዶ ያለው ያው የጀሬ ክልል ስለሆነ እኛ እዛም አልተሻገርንም። አሁን የኛ ኃይል ግማሹ እስከ ወንዝ ነው፣ ግማሹ አሁን ያው እየተመለሰ ያለበት ሁኔታ ነው ያለ አሁን።
የደራ ወረዳ የሰላምና ጸጥታ ቢሮ ኃላፊ ስለ ጉዳዩ ለማነጋገር ያደረግነው ጥረት ለጊዜው አልተሳካም። ይህ በእንዲህ እንዳለ በምስራቅ ወለጋ ዞን ጊዳ አያና ወረዳ በኦነግ ሸኔ ላይ እየተወሰደ ያለው የተጠናከረ እርምጃ መቀጠሉን ነዋሪዎች ከስፍራው አድርሰውናል።
ሌላው ሙሉ በሙሉ በኦነግ ሸኔ ቁጥጥር ውስጥ ነበር ያለ እና የመንግስት የፌዴራል መከላከያ ሰራዊት ከገባ ወዲህ ደግሞ በዚህ በቅርቡ ሰሞን ግጥሚያ ተካሂዶ የተወሰነ እኛ ጋር መጥተው ሸኔዎች የተወሰነ እኛ ተፋለም ወደ 53 የሸኔ አባላትን የሚገደሉት ተገደሉ፣ የተያዙትም ተያዙ። ከዛን ወደዚህ ግን በአጠቃላይ የመከላከያ ሰራዊትም እውነትና ትክክለኛው ነገር ከተረዳ በኋላ አሁን ግዳ ደግሞ ከዚህ እስከ አጋምሳ ያለው መንገድ ከፍቷል። አጠቃላይ ከአጋምሳ ከግዳ ወደ ድሬ የሚያስከድ ቦታ አለ። ከጃንግር ይዞ እስከ ድሬ አሁን የኦነግ ሸኔ አባላት እየተንቀሳቀሱ ይገኛሉ። በቅርቡ ሰዓት ትናንትና ከትናንት ወዲያ ቆፍቆፌና ነጌሶ፣ ኢጀሬ፣ ኮኔጅ እነዚህን የመሳሰሉት ደግሞ ነጻ ወጥተዋል እና የተጠናከረ እርምጃ እየተወሰደ ነው።
የኦሮሚያ ክልላዊ መንግስት በክልሉ የሚገኙ አራት ዞኖች ላይ በኦነግ ሸኔ ላይ እየተወሰደ ያለው የዘመቻ እርምጃ መቀጠሉን ገልጾ ነበር።
የኦሮሚያ ክልል መንግስት በአዲስ አበባ ከተማ አስተዳደር ወሰን ውስጥ የመሬት እደላ እያካሄደ መሆኑ ተጠቆመ። በኦሮሚያ ክልል የገላን ከተማ አስተዳደር በአጎራባቹ የአዲስ አበባ ከተማ አስተዳደር ስር ባለው አቃቂ ቃሊቲ ክፍለ ከተማ ስር በሚገኙ 3 ወረዳዎች ላይ ለመኖሪያ ቤት ፈላጊዎች የመሬት እደላ እያካሄደ መሆኑ ተጠቁሟል። ዝርዝር ዘገባ አለን። ዘነበ ህሉፍ።
በአዲስ አበባና በኦሮሚያ ክልል መካከል ያለው የመሬት ወሰን ጥያቄ ከለውጡ በፊትም ሆነ ከለውጡ በኋላ ውዝግብ ሲያስነሳ ቢቆይም አሁንም ጉዳዩ መፍትሄ ሳያገኝ መቆየቱን የሚያመላክቱ ክስተቶች ይስተዋላሉ። ከተማ አስተዳደሩ በተለያዩ ጊዜያት ለጉዳዩ መፍትሄ ለመስጠት እየጣርኩ ነው ቢልም እስካሁን ድረስ ግን በኦሮሚያ ክልልና በአዲስ አበባ ከተማ አስተዳደር መካከል ያለው የወሰን ውዝግብ ዘላቂ መፍትሄ አላገኝም። ይህ የወሰን ችግር መፍትሄ እንዲያገኝ ከ3 ዓመት በፊት ኮሚቴ ቢዋቀርም ይህ ኮሚቴ የደረሰበትን መፍትሄ ይፋ አላደረገም። አሁን ደግሞ የኦሮሚያ ክልል አካል የሆነው የገላን ከተማ ልዩ አስተዳደር በአጎራባቹ የአዲስ አበባ ከተማ አስተዳደር ስር ባለው አቃቂ ቃሊቲ ክፍለ ከተማ ግልጽ የአስተዳደር ወሰን ባልተበጀላቸው አካባቢዎች ለመኖሪያ ቤት ፈላጊዎች የመሬት እደላ እያካሄደ መሆኑ ተጠቁሟል። በአቃቂ ቃሊቲ ክፍለ ከተማ ስር ባሉ ሶስት ወረዳዎች ውስጥ በኦሮሚያ ክልል የገላን ከተማ አስተዳደር ለተለያዩ የከተማው መስሪያ ቤት ሰራተኞች መሬት እያደለ መሆኑን ተመልክቻለሁ ስትል ዋዜማ ራዲዮ ዘግባለች። በአቃቂ ቃሊቲ ክፍለ ከተማ ስር ባለው ወረዳ 13 ቱሉ ዲምቱ ኮንዶሚኒየም አካባቢ የገላን ከተማ አስተዳደር መሬት እየሸነሸነ እየሰጠ እንደሆነ ዘገባው አረጋግጫለሁ ብሏል። የኦሮሚያ ክልል አካል የሆነው የገላን ከተማ አስተዳደር የወረዳው ወሰን ውስጥ ገብቶ ለከተማው መምህራን የመኖሪያ ቤት መስሪያ መሬት መስጠቱም መደናገር እንደፈጠረባቸውና ተጠሪነቱ ለአዲስ አበባ ከተማ የሆነው ወረዳ አመራር አካላትም ለዚሁ ድርጊት ዝምታን እንደመረጡ ስማቸው እንዲጠቀስ ያልፈለጉ የወረዳው ሰራተኞች መናገራቸው ተመላክቷል። የገላን ከተማ አስተዳደር የአዲስ አበባ አካል በሆነው የአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ሰፈሮች ውስጥ መሬትን ሲያድልም በአካባቢው ያሉ አርሶ አደሮችን በካሳ እንዲነሱ በማድረግ ጭምር እንደሆነም እንዲነሱ የተነገራቸው አርሶ አደሮች ተናግረዋል። የገላን ከተማ አስተዳደር በዚሁ አካባቢ የሰጠው መሬት እያንዳንዱ 140 ካሬ ሜትር ስፋት ያለው ሲሆን መሬቱ ከተሰጣቸው ግለሰቦች አንዳንዶቹ መሬቱን በመሸጥ ላይ መሆናቸውንና ሽያጩ የሚስተናገደውም በገላን ከተማ መሆኑ ተገልጿል። መሬቱም ከ1.3 ሚሊዮን ብር ጀምሮ እንደ ቦታው አቀማመጥ ይሸጣል። በተመሳሳይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ኮዬ ፈጬ ኮንዶሚኒየም አካባቢ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አቅራቢያ እንዲሁም ወረዳ 4 ገላን ኮንዶሚኒየም አካባቢ የገላን ከተማ ለክልሉ የመንግስት ሰራተኞች መሬት እየሰጠ መሆኑን ዘገባው አመልክቷል። የአዲስ አበባ ከተማ አስተዳደር በበኩሉ ከቤት ጋር የተያያዙ ቅሬታዎችንና አዳዲስ የቤት አማራጮችን ወደ ተግባር በመቀየር ከቤቶች ጋር የተያያዙ ጉዳዮችን ለመፍታት በከፍተኛ አመራሮች ደረጃ እየሰራ መሆኑን እየገለጸ ይገኛል።
በምንጃር ሸንኮራ አካባቢ ከፍተኛ የሚባል የታጠቀ ኃይል እየሰፈረ መሆኑን እናት ፓርቲ አስታወቀ። ከሰሞኑ በአማራ ክልል ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ ልዩ ቦታው አውራ ጎዳና በተባለ አካባቢ የተነሳው ግጭት የፖለቲካ ኃይሎች ጉልበት ፍተሻ ነው ሲል እናት ፓርቲ ባወጣው መግለጫ አስታውቋል። በዚህ ጉዳይ ላይ ለአባይ ሚዲያ ማብራሪያ የሰጡት የፓርቲ ዋና ጸሐፊ አቶ ጌትነት ወርቁ በአማራም ሆነ በኦሮሚያ ክልል ያሉ አካባቢዎች ከፍተኛ የሚባል የታጠቀ ኃይል በአካባቢው እየሰፈረ ይገኛል ሲሉ አስረድተዋል። ፍቅርተ ከበደ ዝርዝሩን ይዛለች።
መጋቢት 20 ቀን 2014 ዓ.ም ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ ልዩ ቦታው አውራ ጎዳና በተባለ አካባቢ የተነሳው ግጭት የፖለቲካ ኃይሎች ጉልበት ፍተሻ ነው ሲል እናት ፓርቲ ባወጣው መግለጫ አስታውቋል። ፓርቲው በመግለጫው ይህ ክስተት ያመጣው አደጋ ጥልቀት ያለውና በአፋጣኝ ሀይ ካልተባለ ሀገሪቱን ሌላ የግጭት አዙሪት ውስጥ የማስገባት አቅም ያዘለ ነው ብሏል። ፓርቲው አደረግኩት ባለው ማጣራት ከፌዴራል መንግስት በቂ ትኩረት የተነፈገው ነገር ግን በአማራና ኦሮሞ ሕዝብ መሀል አሁንም በአቅመ ቢስ ፖለቲከኞች ከፍተኛ ቤንዚን አርከፍካፊነት ለከፋ እልቂት የሚዳርግ ክስተት ሆኖ እንዳገኘው ገልጿል። በዚህ ጉዳይ ላይ ለአባይ ሚዲያ ሰፋ ያለ ማብራሪያ የሰጡት የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ የፖለቲካ ጉልበት ፍተሻና የጠላት ፍለጋ ፖለቲካ እንደ ሀገር ተሞክሮ እንዳልተሳካ አንስተው አሁንም የአማራና የኦሮሞን ሕዝብ በማጋጨት ፖለቲካዊ ትርፍ ለማግኘት መሞከሩ ተገቢ አይደለም ብለዋል።
የኛ concern እንግዲህ እንደ እዛም ላይ መግለጫውም ላይ እንደሚታየው በተለይ የዚህ የጉልበት ፍተሻና የጠላት ፍለጋ ወይም ያለ ጠላት የመኖር ችግር ፖለቲካ በእኛ ሀገር ታሪክ እና የፖለቲካ ሁነት አላዋጣም፣ አያዋጣም እና ይሄ አውቀነዋል። እንደዚህ እየሆነ እንደሆነ አሁንም ያው ታሪክ ራሱን እየደገመ እንደሆነ አዝማሚያዎች አሉ። ይሄን አውቀነዋል። ከዚህ ብንወጣ የሚል ሀሳብ ያለው ይሄንን በአቅመቢስ ፖለቲከኞች እና የአስተዳደር ሰዎች እየናዱ ሁለቱን የማህበረሰብ ክፍሎች በማባላት እና በማቆራቆስ የፖለቲካ ትርፍ ለማትረፍ የሚመስል በቅርቡም የተከሰተው የዚህ መጋቢት 20 ላይ ያለው በጣም በጥቂት distance ውስጥ ነው። እንግዲህ ያቺ ጥቁር አስፋልት ያለችባት ወደ 15 ኪሎ ሜትር ገደማ ይሆናል የሚባለው አውራ ጎዳና የምትባለው አካባቢ በዛች ነው እንግዲህ ቁርቁሱ የጀመረው። የነዚህ ማህበረሰብ ክፍሎች ግን ግንኙነት ብዙ የታሪክ ወደኋላ ሄደን ብናይ ጥልቀት ያለው፣ በጋብቻ የተሳሰረ፣ በጀግንነት የተሳሰረ፣ ኢትዮጵያን እንደ ሀገር ማቆም የሚችል የታሪክ ትስስር ያላቸው ማህበረሰብ ክፍሎች ናቸውና ከዚች ብንወጣ የሚል እና አንዳንድ የመፍትሄ ጥቆማዎችን የሚሰጥ ሀሳብ ነው ይዘን የወጣነው።
ዋና ጸሐፊው አክለውም በአማራም ሆነ በኦሮሚያ በኩል ያሉ አካላት ከፍተኛ የሚባል የታጠቀ ኃይል በአካባቢው እያሰፈሩ ይገኛሉ ሲሉ አስረድተዋል።
እኛ የእኛ ፓርቲ ሁልጊዜ እንደሚያደርገው የማሟሟቅ ፖለቲካና የማቆራቆስ ነገር ውስጥ አንገባም። Always ሁልጊዜ ከህዝብ ከሀገር ጎን መሆን ነው የምንፈልገው። ስለዚህ በዚህ ጊዜ የሀገር ሽማግሌዎች፣ አባገዳዎች፣ ተሰሚነቱ ያላቸው ኢትዮጵያውያን ይህንን ጉዳይ ሀይ ማለት አለባቸው፣ ተዉ ማለት አለባቸው። ነገሩ ትንሽ ርቀት እየሄደ ነው። አሁን ባለን መረጃ እዛ አካባቢ ከዛም ወገን ከዛም ወገን ኃይል የማስጠጋት የመዘጋጀት ነገር ይታያል። ከፍተኛ ኃይል የታጠቀ ኃይል እያስጠጉ ነው ወደ እነዚህ የተባለው አካባቢ ላይ፣ የአውራ ጎዳና የሚባለው አካባቢ ላይ። ይሄ ማለት አየህ ነገ የሰሜኑን ጦርነት በዚህኛው በኩል በደቡብ በኩል ቀይሮ ደግሞ የማምጣት አቅም ያለው imminent danger አለ ፊት ለፊታችን ያለ እና ይህንን ተው በሉ የሚል ለሀገር ሽማግሌዎች ጥሪ አድርገናል። ለፌዴራል መንግስቱ ተወት አድርገነው ነበር ጥሪ ማድረግ፣ ግን ይሄ ጉዳይ የፌዴራል መንግስቱን involvement በከፍተኛ ሁኔታ የሚፈልግ፣ involvement ኡን ግን በሚዛናዊነት እና ከሀገር ጎን ሆኖ እዚያ ውስጥ ገብቶ ችግሩን እንዲፈታ፣ ካልሆነ ነገ የሚመጣውም ጦስ ምናልባትም ትህነግ ካደረገው በላይ ሌላ አይነት ችግር ይመጣል የሚል የመፍትሄ ሀሳቦችን ለመጠቆም ጥረት አድርገናል።
በተጨማሪም የክልል ርዕሳነ መስተዳደሮች ለጊዜውም ቢሆን ከንግግር ቢታቀቡና የክልል ልዩ ኃይሎች አወቃቀር በደንብ ሊፈተሽ ይገባል ብለዋል። መንግስት ችግሮችን በንግግር መፍታት እንዳለበት የመከረው እናት ፓርቲ ይህ ሳይሆን ቀርቶ አብይና ተቀዳሚ ተግባሩን መርሳቱን ከቀጠለ ህዝብ ራሱን እያደራጀ ለመከላከል ይገደዳል ብሏል። መንግስት በአዲስ አበባ ትምህርት ቤቶች ከተማሪዎች የሶላት ስግደት ጋር በተያያዘ ለተፈጠረው ውዝግብ ምላሽ ሰጠ። በአዲስ አበባ በተለያዩ የመንግስት ትምህርት ቤቶች ከሙስሊም ተማሪዎች የሶላት ስግደት ጋር በተያያዘ በትምህርት ቤቶች በተወሰዱ እርምጃዎችና በተማሪዎች ተቃውሞ መካከል ውዝግብ ተፈጥሯል። በጉዳዩ ላይ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮችና ከትምህርት ቢሮ ኃላፊዎች ጋር ውይይት አካሂዷል። ተጨማሪውን ዘገባ ራሄል አንሙት እንደሚከተለው ታቀርበዋለች።
ከሰሞኑን በአዲስ አበባ በተለያዩ የመንግስት ትምህርት ቤቶች ከሙስሊም ተማሪዎች የሰላት ስግደት ጋር በተያያዘ በትምህርት ቤቶች በተወሰዱ እርምጃዎችና በተማሪዎቹ ተቃውሞ መካከል ውዝግብ መነሳቱን አባይ ሚዲያ ባሰባሰባቸው መረጃዎች ማረጋገጥ ተችሏል። በአንዳንድ ትምህርት ቤቶች ሲሰግዱ ተገኝተዋል የተባሉ ተማሪዎች ላይም በፖሊስ ከማሳሰር በድንጋይ እስከ መደባደብ የደረሱ ድርጊቶች ሲፈጸሙ እንደነበርም ተንቀሳቃሽ ምስሎች አሳይተዋል። በትምህርት ቤቶቹ ከሃይማኖት ጋር በተያያዘ በተፈጠሩ ውዝግቦች ላይ ከሁለተኛ ደረጃ ትምህርት ቤት ርዕሰ መምህራን ጋር መወያየቱን ባሳለፍነው ረቡዕ በሰጠው ማብራሪያ ያሳወቀው የአዲስ አበባ ትምህርት ቢሮም ትምህርት ከማንኛውም ሃይማኖታዊ እንቅስቃሴ ነጻ በሆነ መልኩ መካሄድ አለበት ብሎም ነበር። ሐሙስ ዕለት ደግሞ በጉዳዩ ላይ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የሃይማኖት እሴት ግንባታ ዘርፍ ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮችና ከአዲስ አበባ ትምህርት ቢሮ ኃላፊዎች ጋር ተወያይቷል። በውይይቱም በመዲናዋ አንዳንድ ትምህርት ቤቶች ሃይማኖታዊ እንቅስቃሴ የማይከናወንባቸው ተቋማት መሆናቸው እየታወቀ ከዚህ በተቃራኒ አንዳንድ እንቅስቃሴዎች ሲደረጉ ተስተውለዋልም ብሏል። ለዚህ ድርጊትም ፖለቲካዊ አጀንዳቸውን ለማስፈጸም ፍላጎት ያላቸው አካላት ግፊት ሊኖር እንደሚችል አመላካች ነገሮች መስተዋላቸው በውይይቱ ተገልጿል። በአንዳንድ ትምህርት ቤቶች ላይ የሚታየው የጸጥታ ስጋት ለሌሎች የጸጥታ ችግሮች ምንጭ ሆነው እንዳይቀጥሉ በጥንቃቄ ሊፈታ እንደሚገባም በውይይቱ ማሳሰቢያ ተሰጥቷል። በትምህርት ቤት አካባቢ የሚነሱ ሃይማኖታዊ ችግሮችን ከምንጩ ማክሰም በዋነኝነት የሃይማኖት ተቋማትን እንደሚመለከት በውይይቱ መገለጹንም ከአዲስ አበባ ኮሚኒኬሽን ቢሮ ያገኘነው መረጃ ያመላክታል። ይህ መረጃ እስከ ተጠናቀረበት ሰዓት ድረስ የነበሩት መረጃዎች እነዚህ ነበሩ።
በደቡብ ክልል አማሮ ወረዳ ከኦሮሚያ ክልል መጡ በተባሉ ታጣቂዎች በተፈጸመ ጥቃት አምስት ሰዎች ተገደሉ። በደቡብ ክልል አማሮ ልዩ ወረዳ ከኦሮሚያ ክልል ጉጂ ዞን ገላና ቀበሌ የመጡ ታጣቂዎች ባሳለፍነው ሰኞና ማክሰኞ በፈጸሙት ጥቃት አምስት ሰዎች ተገድለዋል። ጥቃቱ የተፈጸመው በወረዳው የተለያዩ ቀበሌዎች መሆኑን የልዩ ወረዳው የኮሚኒኬሽንና ሚዲያ ግንኙነት ባለሙያ ጋዜጠኛ አማራ አክሊሉ ለአባይ ሚዲያ ተናግረዋል። ዝርዝር አለን።
በደቡብ ክልል አማሮ ልዩ ወረዳ ከኦሮሚያ ክልል ጉጂ ዞን ገላና ቀበሌ የመጡ ታጣቂዎች በፈጸሙ ጥቃት አምስት ንጹሐን ሰዎች መገደላቸውን የልዩ ወረዳው የኮሚኒኬሽንና ሚዲያ ግንኙነት እንዲሁም የማህበረሰብ ሬዲዮ ጋዜጠኛ አቶ አማራ አክሊሉ ለአባይ ሚዲያ ተናግረዋል። ስለ አካባቢው ግጭት ከ2006 ዓ.ም ጀምሮ ሲያጠኑ የቆዩ ባለሙያ መሆናቸውን የገለጹት አቶ አማረ ከቅርብ ጊዜያት ወዲህ ግን በአካባቢው የሚፈጸመው ጥቃት ተባብሶ መቀጠሉን ገልጸዋል። በዚህም እነዚህ ታጣቂዎች በወረዳው በሚገኙ የተለያዩ ቀበሌዎች ሰርገው በመግባት ጥቃት ማድረሳቸውን አንስተው በተለይም በጎልቤ ቀበሌ ከገበያ ሲመለሱ በነበሩ ሰዎች ላይ በፈጸሙ ጥቃት ሶስት ንጹሐንን መግደላቸውን አስታውቀዋል። ባሳለፍነው ማክሰኞም እነዚሁ ታጣቂዎች በወረዳው ኮሬ በተባለ ቀበሌ ጥቃት ፈጽመው ሁለት ሰዎችን እንደገደሉና ንብረት እንዳወደሙ ነግረውናል።
ያው ትላንት የተፈጸመ ጥቃት ዳኖ የሚባል ገበያ ውሎ ሲመጡ የነበሩ አርሶ አደር ማለት ነጋዴዎች ላይ ነው፣ ሞተረኞች ላይ ጥቃቱ የደረሰ። በትላንትናው ጥቃት ሶስት ሰዎች ሞቶ አንድ ሰው ቆስሏል። አሁን ከአንድ 40 ደቂቃ በፊት ቆሬ ቀበሌ ላይ ደግሞ ትላንት በጎልቤ ቀበሌ ላይ ነው የተፈጸመው። ሁለት አርሶ አደሮች ሁለት ሰዎች ከጎልቤ ቀበሌ፣ አንድ ከቆሬ ቀበሌ ሞቷል። አንድ ባልና ሚስት ነበሩ። ከዛ ውስጥ ባልየው ሲሞት ሴትየዋ ከፍተኛ የመቁሰል አደጋ ደርሶባታል። እሷ አሁን ሆስፒታል ነው ያለችው። በትላንትናው ጥቃት የደረሰው አደጋ በጣም ከፍ ያለ ነው። ወደ ከቀኑ 11 ሰዓት አካባቢ ነው ጥቃቱ የደረሰው። ጥቃቱን አድራሾች ከምዕራብ ጉጂ ዞን ገላና ወረዳ የጅርሚ፣ የሜጠሬ፣ የዲቢ ቆንጋ የሚባሉ ቀበሌያት የተወጣጡ ኃይል ነው ይሄን ጥቃት ያደረሱት። እነዚህ ሰዎች ዛሬም በመቀጠል ደግሞ የሱሮ ባርጉዳ ወረዳ እዛ ምዕራብ ጉጂ ዞን ሱሮ ባርጉዳ ታጣቂዎች ወረዳ ታጣቂዎች ቆሬ ቀበሌ ላይ በዘልቆ በመግባት ሁለት አርሶ አደሮችን ገሎ።
ታጣቂዎቹ ሰኞ ዕለት ወደ ተለያዩ ቀበሌዎች በመዝለቅ የተለያዩ ጥቃቶችን በመፈጸማቸው ነዋሪዎች በስጋት ምክንያት አካባቢያቸውን ለቀው እየሸሹ ነው ብለዋል።
የትላንት ብቻ ጥቃቶች በተለያዩ ቀበሌዎች ላይ የተፈጸመበት ሁኔታ ነው ያለው። በዚሁ መሰረት በትላንትና ዕለት በአማሮ ልዩ ወረዳ፣ በደቡብ ክልል በአማሮ ልዩ ወረዳ ሲፋታ የሚባል ቀበሌ ላይ 9 ሰዓት ገደማ ላይ የምዕራብ ጉጂ ዞን ገላና ወረዳ የእርጋንሳ ቀበሌ ነዋሪዎች ቀበሌ ታጣቂዎች ዘልቆ ወደ ሲፋቴ ቀበሌ በመግባት ጥቃት ፈጽሟል። በዛ ጥቃት ግን ሰው ላይ ጉዳት ባይደርስም አካባቢ የነበሩ የአርሶ አደሮች ከቀያቸው የመሸሽ እድሉ ያጋጠመበት ሁኔታ ነው ያለው። በተመሳሳይ በጋሙሌ ቀበሌ ላይ ልክ በትላንትና ዕለት ማለትም መጋቢት 26 ጋሙሌ ቀበሌ ላይ በተመሳሳይ ጥቃቱን ወደ አማሮ ክልል ጋሙሌ ቀበሌ ላይ ዘልቆ በመግባት ጥቃቱን ያደረሱበት ሁኔታ ነው ያለው። 5 ሰዓት አካባቢ ላይ ነው አሁን ጥቃቱን ያደረሱት። በዛ ጥቃት ሰው ሕይወትና ንብረት ላይ ጉዳት ባይደርስም አሁን እዛ አካባቢ የነበሩ ሰዎች ወደኋላ የመሸሽ ሁኔታ ከቤት ንብረታቸው የመሸሽ እድሉም ያጋጠመበት ሁኔታ ነው ያለው። እስካሁን ባለው ሁኔታ በትላንት እና በዛሬ ዕለት በርካታ ጥቃቶች በምዕራብ ጉጂ ዞን የሚንቀሳቀሱ ታጣቂ ቡድን በተደጋጋሚ ጥቃት እያደረሰ ነው ያለው። አጠቃላይ ቀጠና በምናይበት ጊዜ ከመንግስት ቁጥጥር ውጪ በመሆኑ ሸኔ ኦነግ ይሄን ቀጠና በመቆጣጠሩ ምክንያት ስርዓት አልበኝነት በጣም በከፍተኛ ሁኔታ የነገሰበት አካባቢ ነው።
ጥቃት ፈጻሚ ታጣቂዎቹ በወረዳው ሕዝብ ላይ የዘር ማጥፋት ወንጀል እየፈጸሙ ነው የሚሉት ባለሙያው በተጨማሪም የአካባቢውን ገበሬዎች ከብቶች በከፍተኛ ሁኔታ እየዘረፉ መሆኑን በመግለጽ መንግስት በአካባቢው የመከላከያ ሰራዊት በማሰራጨት የአካባቢውን ሰላም እንዲያስጠብቅ ጠይቀዋል።
በአማራ ክልል ግንባታ አጠናቀው በኃይል እጥረት ወደ ስራ ያልገቡ 383 ፋብሪካዎች መኖራቸው ተገለጸ። የአማራ ብሔራዊ ክልላዊ መንግስት ከክልሉ ባለሀብቶች፣ አጋርና ባለድርሻ አካላት ጋር በኢንቨስትመንት አጀንዳዎች ዙሪያ የውይይት መድረክ አካሂዷል። በምክክሩ ወቅት ንግግር ያደረጉት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በኢንቨስትመንት ዘርፉ አበክረን ባለመስራታችን የአማራ ክልል በድህነት ውስጥ ይገኛል ብለዋል። ካሰኝርጋ።
የአማራ ብሔራዊ ክልላዊ መንግስት ከክልሉ ባለሀብቶች፣ አጋርና ባለድርሻ አካላት ጋር በኢንቨስትመንት አጀንዳዎች ዙሪያ ባካሄደው የውይይት መድረክ የኢንዱስትሪ ሚኒስቴር ሚኒስትሩ አቶ መላኩ አለበልን ጨምሮ የክልሉ ከፍተኛ አመራሮች፣ ባለሀብቶችና አጋር አካላት ተገኝተዋል። በውይይቱ መክፈቻ ላይ ንግግር ያደረጉት የአማራ ክልል መንግስት ርዕሰ መስተዳደር ዶክተር ይልቃል ከፋለ ሀገራችን በጦርነት አውድ ውስጥ ናት ያሉ ሲሆን ጦርነት የሀገራችንን አንድነት እየተፈታተነ ቢገኝም ልዩ ትኩረት አድርገን አንድነታችንና ሕልውናችንን ከማስጠበቅ ጎን ለጎንም በኢንቨስትመንት ዘርፉ ልማታችንንም እያስኬድን መሆን አለበትም ብለዋል።
በተደጋጋሚ እንደምንናገረው ሀገራችን በጦርነት አውድ ውስጥ ናት። ጦርነት የሀገራችን ሰላምና አንድነት እየተፈታተነ ቢገኝም ልዩ ትኩረት አድርገን አንድነታችን እና ሕልውናችን ለማስከበር የምናደርገው ጥረት ተጠናክሮ ይቀጥላል። ነገር ግን ሁሉ ነገራችንና ስራችን ጦርነት ላይ ብቻ ማተኮር ውድቀታችንና ድክመታችን ስለሚያበዛው ሚዛናዊ የሆነ ትኩረትና አሰራር ያስፈልገዋል። በመሆኑም ነው ጦርነት ብቻ ሳይሆን ልማትም ጎን ለጎን ማካሄድ ይኖርብናል በሚል እምነት ይሄን የኢንቨስትመንት ፎረም ያዘጋጀ ነው።
በቢሮክራሲ የተተበተበ መንግስታዊ አስተዳደር፣ የኃይልና የብድር አቅርቦት አለመኖር ኢንቨስትመንቱን በተፈለገው መጠን እንዳይሄድ አድርጎታል ያሉት ርዕሰ መስተዳደሩ እስካሁንም 383 ግንባታቸውን አጠናቀው በኃይል እጥረት ሳቢያ ወደ ስራ ያልገቡ ፋብሪካዎች መኖራቸውን ርዕሰ መስተዳደሩ አንስተዋል።
ነገር ግን በእኛ ሀገር በእኛ ክልል ያለው የአገልግሎት አሰጣጥ ባለሀብቱንና ኢንቨስትመንቱን በተገቢው የማያበረታታ፣ በቢሮክራሲ የተተበተበ፣ ከፍተኛ የሆነ የኃይል፣ የብድር፣ የመሬትና ሌሎች የመሰረተ ልማት አቅርቦት ችግር ያለበት፣ ባለሀብቱ ለእንግልትና ምሬት የሚዳርግ መሆኑ ሁልጊዜም የምንናገረው ነው። ለአብነት በክልላችን ተገምግመው ያለፉና መሬት ያላገኙ 780፣ ግንባታ አጠናቀው አንዳንዶቹ ማሽን ተክለው በኃይል አቅርቦት ምክንያት ወደ ስራ ያልገቡ 383 እና ማምረት ጀምረው በግብዓትና በውጭ ምንዛሬ እጥረት የቆሙ 53 ፕሮጀክቶች አሉ። ይህ ሁኔታ የሚያሳየው ለኢንቨስትመንቱ እየሰጠነው ያለው መንግስታዊ አገልግሎት የተለየ ለውጥና ትኩረት እንደሚያስፈልገው ማሳያ ስለሆነ በየደረጃው ከፌዴራል መንግስት ጀምሮ በየደረጃው ያለው የክልል አመራር የማስተካከያ እርምጃ መውሰድ የግድ ይለናል።
ኢንቨስትመንቱ ያላደገበት ምክንያት መሬት ወስደው ያላለሙ ባለሀብቶች በመኖራቸው ነው ያሉት ዶክተር ይልቃል የክልሉ የኢንቨስትመንት ዘርፍ ለውጥ ባለማምጣቱ አሁንም የአማራ ክልል ድህነት የተንሰራፋበት ክልል ነው ብለዋል። ከክልሉ ባለሀብቶች ውስጥ ግንባር ቀደም ተጠቃሽ የሆኑት አቶ በላይነህ ክንዴ በበኩላቸው የግብርናው ሚና እየተዳከመ መምጣቱን አንስተው ለማሻሻልም ልዩ ትኩረት ተሰጥቶ ሊሰራ ይገባል ብለዋል።
አርሶ አደሩም ሆነ ባለሀብቱ ገብቶ ያሉትን መሬቶች እንዲያርስ ማድረግ ከአጭር ጊዜ አኳያ የሚቀጥለውን ክረምት ምርት ካላመረትንና አሁንም እንደ ዘንድሮ ዓመት ምርታችን ወደኋላ ከሄደ በኤክስፖርትም በኑሮ ውድነት የሚፈቱ ምግቦችንም ለመስራት አንችልም። ስለዚህ ከአጭር ጊዜ አኳያ መወሰድ ያለበት እርምጃ ሁላችንም ወደ እርሻው ዘምተን እርሻውን ማዘመን አለብን፣ መስራት አለብን። በትራክተር ማረስ ብርቅ የሆነበት ክልል ነው። ትራክተር ያሉትን አማራጮች ሁሉ ከባለሀብቶችም እዚህ ያለን ባለሀብቶች ያሉንን ትራክተሮችን አስተባብረን ለአርሶ አደርም ቢሆን አርሰን እኛም ከተሰጠን በክፍቱ ቦታ አልምተን የሚቀጥለው ዓመት የተሻለ ምርት እንዲመዘገብ ማድረግ አለብን።
የሳምንቱ አበይት ጉዳዮችን ያስቃኘንበት ሰሞነኛ ፕሮግራማችን የተከታተላችሁትን ይመስል ነበር። በያላችሁበት መልካም ሳምንት።